ኢትዮጵያ በዓለም አቀፍ ደረጃ አሳሳቢ እየሆነ ለመጣው የአየር ንብረት ለውጥ ምላሽ ለመስጠት እንዲያስችል ለዓመታት በደን ልማት ላይ ትኩረት ሰጥታ እየሰራች ነው። ባለፉት 3 ዓመታት ደግሞ የሚተከሉ ችግኞች በዓመት ከ4 ቢሊዮን መሻገር ጀምረዋል። ሶስተኛው ዙር የችግኝ ተከላ መርሃ ግብርን ለማከናወንም ዝግጅቶች ተጠናቀው በጠቅላይ ሚኒስትር አብይ አህመድ ግንቦት 10 የአረንጓዴ አሻራ መርሃ ግብሩ ተጀምሯል። የአካባቢ ደንና አየር ንብረት ለውጥ ኮሚሽን ባለፉት ሁለት ዙሮች የነበሩ ጠንካራና ደካማ ጎኖችን በመለየት አሁን ላይ 6.2 ቢሊዮን ችግኞች ለተከላ ዝግጁ አድርጓል።
ከዚህ ውስጥ የደን ብቻ ችግኝ ወደ 3.2 ሲሆን ሌላኛው ደግሞ የጥምር ደን ግብርና ወደ 2.9 አካባቢ ነው ማለት ይቻላልና ይሄ ተዘጋጅቷል። ይህንን ደግሞ ለመትከል ወደ 1,948,000 የሚሆን መሬት ተዘጋጅቷል ለተከላ ማለት ነው። ከተዘጋጀው ችግኝ ውስጥ ወደ 615 ሚሊዮን የሚሆነው ችግኝ አገር በቀል ችግኝ ነው። በዚህ ዓመት ቢያንስ 35% ከሚፈላ ውስጥ ሀገር በቀል ይሆናል ብለን እናስባለን፣ ይታሰባል።
ሀገሪቱ በዘንድሮ የችግኝ ተከላ መርሃ ግብር ለጎረቤት ሀገራት 1 ቢሊዮን ችግኝን ለማበርከት ያቀደች ሲሆን እስካሁን 7.6 ሚሊዮን ችግኝ ማዘጋጀቷም ተገልጿል።
ጎረቤት ሀገራት አሁን በደረሰን መረጃ ወደ 1 ቢሊዮን ነበር የሚታሰበው። አሁን ላይ ያለን ወደ 7.6 ሚሊዮን ችግኝ ነው። ስለዚህ በቀጣይ ይሄ እንትን እየጨመረ ወይም ደግሞ እየተለየ የሚሄድ ነው የሚሆነው። ኤርትራ ምን አይነት agro ecology አላት? ሱዳን ምን አይነት agro ecology አላት? እንደገና ደግሞ ጅቡቲ ምን አይነት agro ecology አላት? ለዚህ agro ecology ምን አይነት ዝርያ ነው ሊስማማ የሚችለው የሚለው ነገር ይታያል። ከዚያ ተነስቶ ነው በዚያው አካባቢ ችግኙ የሚፈላው ማለት ይቻላል።
ዓለም አቀፍ ፈተና የሆነው የአየር ንብረት ለውጥ ችግርን ለመቅረፍ ከጎረቤት ሀገራት ጋር ተቀናጅቶ መስራቱ ፋይዳው የጎላ ስለመሆኑም ነው የአካባቢ ደንና አየር ንብረት ለውጥ ኮሚሽን የሚገልጸው።
የአየር ንብረት ለውጥ ዓለም አቀፋዊ ችግር ነው። ዓለም አቀፋዊ ችግር ሲባል በእኛ ያለውን የአየር ንብረት ለውጥ ብንቀርፍ በጎረቤቶች ደግሞ ያለው ላይ ባይቀረፍ እዛ ጋም ያለው የአየር ንብረት ለውጥ ያው ችግር ይፈጥራል። ዞሮ ዞሮ እኛንም ሊጎዳን ስለሚችል የግድ ተቀናጅቶ አብሮ መስራት አንዱ እንትን ነው። ሌላኛው ደግሞ ያው መቀራረብንም ያመጣል፣ መረዳዳትንም ያመጣል። ፖለቲካልም ሌላ ጥሩ የሆነ ጉርብትና እንዲኖረን ያደርጋል ማለት ነው እና ሌሎችም ብዙ ፋይዳዎች አሉት ማለት ይቻላል።
በአንደኛና በሁለተኛ ዙር የችግኝ ተከላ መርሃ ግብር ላይ የታዩ ክፍተቶች በዘንድሮ የችግኝ ተከላ መርሃ ግብር ይቀረፋሉም ተብሏል።
የቅንጅት እጥረት ነበረ። በአምና አልፎ አልፎ የቅንጅት እጥረቶች ነበሩ። እንግዲህ አንዳንዶቹ አሁን አሁን ባለው ሁኔታ የተቀረፉ አሉ። አሁን የችግኝ ዝግጅቱ ተቀርፏል። ወደ ተከላ በምንገባበት ጊዜ ተከላው በ mass ነው የሚተከለው እና የሎጂስቲክ ችግር ሊያጋጥመን ይችላል። የአደረጃጀት ችግርም ሊያጋጥመን ይችላል። የባለሙያ እጥረትም ሊያጋጥመን ይችላል። ግን ያን እየተከታተልና እየተከታተልና የምንፈታው ነው የሚሆነው።
የተተከሉ ችግኞች ምን ደረጃ ላይ እንዳሉ ክትትል እንደሚያደርግ የጠቆመው የአካባቢ ደንና አየር ንብረት ለውጥ ኮሚሽን በ2011 አረንጓዴ አሻራ መርሃ ግብር ከተተከሉ 4.75 ቢሊዮን ችግኞች ውስጥ 84 በመቶዎቹ ጸድቀዋል ብሏል። በ2012 ከተተከሉት 5.9 ቢሊዮን ችግኞች ውስጥ በአንደኛው ዙር በተደረገ ማጣራት 85.1 በመቶዎቹ መጽደቃቸውንም የኮሚሽኑ መረጃ ያሳያል።